አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ሰዎች በያላችሁበት ሰላማችሁ ይብዛ እያልኩኝ ኢንሻአላህ የአላህ ፍቃድ ከሆነ ለክርስትና እምነት ተከታይ ወገኖች እንዲሁም እንደዚህ አይነት ጋጠወጥ page ውስጥ ያላችሁ ሙስሊም እህቶቼ መልእክት አለኝ።
መሐመድ ደግሞ አይደለም ይህን ጥቅስ ለመጻፍና ራሱን እንኳን ነብይ አድርጎ
ኢንሻአላህ መልእክቴን share አድርጉልኝ። ውድና የተከበራችሁ የክርስትና እምነት ተከታይ ወገኖች ሁላችሁም ማለት አይደለም፣ ለራሳችሁ ክብር ያላችሁ፣ ለእምነታችሁ ክብር ያላችሁ ሰውንም ታከብራላችሁ፣ የሰውንም ሃይማኖት ታከብራላችሁ፣ እኛም እናከብራችኋለን። ነገር ግን ከመካከላችሁ እንደዚች አይነት ጋጠ ወጦች አሉ። እባካችሁ እባካችሁ ዲናችንን አትንኩብን፣ በዲናችን አትንጡብን። ለኛ ዲናችን ከህይወታችን በላይ ነው። ቁርአናችንን ስትነኩብን፣ ረሱላችንን ስትነኩብን ቀይ መስመር እያለፋችሁ ነው። የዓለምን ሙስሊም እየነካችሁ መሆኑን፣ በዓለም ሙስሊም ላይ ቀይ መስመር እያለፋችሁ መሆኑን ይሄን አስምሩበት። ዲናችን የእናንተ መጨማለቂያ የእናንተ መቀለጃ አይደለም። ገባችሁ? እባካችሁ ለራስሽ ክብር የሌለሽ ሰውን አታከብሪ፣ የፈለግሽውን ትናገሪያለሽ። ለራስሽ እምነት ክብር የሌለሽ ስለ ሰው እምነት የፈለግሽውን መናገር ትፈልጊያለሽ። ማንም አይፈቅድልሽ። በዲናችን ቀልድ የለም። በዲናችን ቀልድ የለም። በተናገርሽው ቅጣትሽን ታገኛለሽ። ቁርስ የበላሽውን ምሳ ላይ ብትጠየቂ ማትመልሽው ሁላ እንኳንስ አይደለም ስለ ቁርአን፣ እንኳንስ አይደለም ስለ ረሱላችን፣ ስለ ራስሽ ራስሽን የምታብራሪበት አንደበት የሌለሽ ሁላ ወጥተሽ ስለ ቁርአንና ስለ ረሱላችን ለመናገር ታስቢያለሽ፣ ትሞክሪያለሽ። ይሄ ውርዴትሽ ነው እህቴ። እባክሽ እባካችሁ ጋጠ ወጦች በዲናችን አትንጡብን። ፔጃችሁ ውስጥ ገብቶ የሚሰድባችሁ ገብቶ የሚናገራችሁ ሙስሊም ካለ እሱን ራሱን አላምጣችሁ መጥፋት ትችላላችሁ፣ መብታችሁ ነው። ዲናችን ላይ ግን ዲናችንን የመንካት ቀይ መስመር ማለፍ ግን የዓለም ሙስሊሞች ላይ ቀይ መስመር ድንበር ማለፍ መሆኑን ይህን አስምሩበት። ምንም ተናገረሽ ምንም ተናገረሽ ሰው በራሱ በግለሰቡ ላይ የፈለግሽውን እርምጃ መውሰድ ትችያለሽ፣ መብትሽ ነው። ወላኪን በዲናችን ላይ የመናገር መብት የለሽም። ወጥተሽ ስለ ቁርአናችን እንድትናገሪ ስለ ረሱላችን እንድትናገሪ መብት የሰጠሽ ማን ነው? እምነትሽ ነው። እኛ ዲናችን የእናንተን እምነት እንዲናቋሽሽ አይፈቅድልንም። Please ክርስቲያን ወገኖች እባካችሁ እነዚህ ጋጠ ወጦች፣ እናንተ ጋጠ ወጦች እባካችሁ ለእናንተ ባታስቡ ለራሳችሁ ምንም የማታስቡ ናችሁ። ከምትናገሩት ንግግር መረዳት ይቻላል። ግን ከኋላ ያሉትን ቤተሰቦቻችሁን እንኳን እስኪያስቡ። ለራሳችሁ ክብር የሌላችሁ፣ ለእምነታችሁ ክብር የሌላችሁ ጋጠ ወጦች ከኋላ ያለችውን እናትሽን እስኪ አስቢያት። ምክንያቱም አንቺ ቀይ መስመር ካለፍሽ ማንም አይምርሽም፣ ማንም አይለቅሽም።
በዲናችን ቀልድ የለም፣ የትም አትገቢም። በእኛ ዲን ላይ ቀልደሽ፣ በረሱላችን ላይ ቀልደሽ፣ በመመሪያችን በቁርአናችን ላይ ቀልደሽ የትም አታመልጭም። የነጃት ቅጣት ያገኝሻል አንቺንም። ገባሽ? አሁንም ጋጠ ወጦች የዚች ልጅ መሰሎች ሆይ እባካችሁ እባካችሁ ዲናችንን አትንኩብን፣ please ዲናችንን አትንኩብን፣ በዲናችን አትንጡብን እባካችሁ። ቁርአናችንን ለኛው ተውልን፣ ረሱላችንን ለኛው ተውልን፣ አታንሱብን። በቃ ስማቸውን አታንሱብን። እኛ ዲናችን የእናንተ መጨማለቂያ የእናንተ መራገጫ አይደለም። እባካችሁ ጋጠ ወጦች እባካችሁ እባካችሁ ለው ሰማህቱ አትድረሱብን፣ አልደረስንባችሁም። ስለ ቁርአናችን እኛ ራሳችን እናውቃለን። ስለ ረሱላችን እኛው ራሳችን እናውቃለን። እናንተ ወጥታችሁ እንዲታብራሩልን በፍጹም አንፈቅድላችሁም። በፍጹም እባካችሁ እባካችሁ ለው ሰማህቱ በዲናችን ላይ አትንጡብን እባካችሁ። እራሳችሁን መቆጣጠር ካቃታችሁ፣ ራሳችሁን መቆጣጠር ስሜታችሁን መቆጣጠር ካቃታችሁ ተንጠልጥላችሁ ተሰቅላችሁ መሞት ትችላላችሁ፣ መብታችሁ ነው። በዲናችን ላይ ግን አትንጡብን። ገባችሁ? በዲናችን አትንጡ። በዲናችን ቀልድ የለም። ዲናችን ቀይ መስመራችን ነው። ሲቀጥል እንደዚህ አይነት ጋጠወጥ page ውስጥ ገብታችሁ ለነሱ መልስ የምትሰጡ ሙስሊም እህቶች እባካችሁ ከእንደዚህ አይነት ጋጠወጥ ቦታ ውጭ እህቴ። ምንም አይነት መልስ አትስጣት። ለእንደዚች አይነት ጋጠወጥ ምንም መልስ አያስፈልጋትም። መልስ የሚያስፈልጋት እሷ ምንድን ነው? ህጋዊ እርምጃ እንዲወሰድባት በህግ እንድትቀርብ በህግ የምትቀርብበትን ሁኔታ አመቻችተን ለህግ ማቅረብ ነው እንደዚህ አይነት ጋጠ ወጦችን እንጂ ፔጇ ውስጥ ገብተን በምትናገረው ነገር መልስ ከሰጠናት እያባስንባት እየባሰባትና የእሷን መሰሎቿን እያበዛን ነው የምንሄደው። ስለዚህ እንደዚህ አይነት ቆሻሻ page ውስጥ ያላችሁ ሙስሊም እህቶች ራሳችሁን አርቁ፣ ራሳችሁን አርቁ። እንደዚህ አይነት ጋጠ ወጦችን ለህግ እናቀርባለን። ለህግ እያቀረብን ቅጣቷን ታገኛለች። በዲናችን ቀልድ አቅርብ። ሂዳችሁ መልስ አትስጧት። መልሳችን የሚሆነው በምንድን ነው? ለሚመለከተው አካል ለህግ አቅርበን በተናገረችው ቅጣቷን እንዲታገኝ ማድረግ ነው እንጂ ማስደረግ ነው እንጂ ለሷ ሂደን መልስ ስለሰጠናት ምንም የምናመጣው ፋይዳ የለንም። ጭራሽ እያባስናት፣ ጭራሽ የእሷን መሰሎች እያበዛን ነው የምንሄደው። ስለዚህ ሙስሊም እህቶቼ እንደዚህ አይነት ጋጠወጥ page ውስጥ ያላችሁ ሙስሊም እህቶች ውጡ፣ ከነሱ page ራሳችሁን አርቁ። ምንም አይነት መልስ አትስጧቸው። መልስ አያስፈልጋቸውም። እነሱ መልስ የሚያስፈልጋቸው ቅጣት ነው አይደል? ስለዚህ ያንን ቅጣቷን የምታገኝበትን መንገድ በዛ ላይ ነው መንቀሳቀስ ያለብንና በዛ ላይ ነው እንጂ እሷ መናገር የምንችለው። ፔጇ ውስጥ ገብተን እሷን ስለተናገርናት ምንም የምናመጣው ፋይዳ የለንም። ስለዚህ ሙስሊም እህቶች ከእንደዚህ አይነት ቆሻሻ page ራሳችሁን አርቁ፣ ውጡ። እንደዚህ አይነት ቆሻሻ page ውስጥ አትገኙ፣ ራሳችሁን አርቁ እባካችሁ። እንደው ሱስ ያለባችሁም እህቶች ካላችሁ እንደው እንደምንም ተቋቋሙት፣ እንደው እንደምንም ተቋቋሙት። እኔ ለነሱ መልስ የምትሰጡ ልጆች ወላሂ በጣም ነው የምትገርሙኝ። እንዴት እንደምትችሉ ራሱ መስማቱን ራሱ እንዴት እንደምትቋቋሙት። ስለዚህ ሙስሊሞች እባካችሁ፣ ሙስሊም እህቶች እባካችሁ ከእንደዚህ አይነት ቆሻሻ page ውስጥ አትገኙ፣ ራሳችሁን አርቁ። እንደዚህ አይነት ቆሻሻ ንግግር የሚናገሩ በዲናችን ላይ ቀይ መስመር የሚያልፉትን ለሚመለከተው አካል አቅርበን ቅጣቷን ታገኛለች። ከዛ በኋላ ማለት ነው። የትም አትደርስም፣ ቀልዳም አትቀርም። እኛ መልስ ስላልሰጠናት እሷ ቀልዳ የምትቀርበት ምንም ምክንያት የላት። ይሄንን እወቁ። እንደዚህ አይነት ጋጠ ወጥ ንግግር ስታገኙ ለህግ ማቅረብ፣ ለሷ መልስ comment ገብታችሁ መልስ አትስጡ please፣ መልስ አትስጡ። ስለዚህ እባካችሁ ክርስቲያን ወገኖች በማያገባችሁ እየገባችሁ እባካችሁ ዲናችን ላይ አትድረሱብን። لو سمحتوا። ዲናችን ከህይወታችን በላይ መሆኑን ይሄን አስምሩበት፣ ይሄንን አስምሩበት። እስኪ መጀመሪያ ስለኛ ዲን ስለኛ መመሪያ ስለ ረሱላችን ከመናገራችሁ በፊት እንደው ሌላውን ተውትና እስኪ ስለ ራሳችሁ እወቁ። እስቲ ስለ ራሳችሁ የመጣሽበትን ዓላማ ዘንግተሽ ሌላ ዓላማ ውስጥ ገብተሽ ስለኛ ቁርአን ስለ ረሱላችን ልትናገር የምትሞክሪ ጋጠ ወጥ ሁላ እስኪ መጀመሪያ ስለ ራስሽ ወቂ። እኔ ማነኝ ብለሽ ራስሽን ጠይቂ። እንደው እባካችሁ እባካችሁ ጋጠ ወጦች እባካችሁ እኛ አልደረስንባችሁም። በዲናችን ከመጣችሁ አንምራችሁም። በዲናችን ከመጣችሁ አንምራችሁም። እባካችሁ ራሳችሁን መቅመቃ ከማስገባት ራሳችሁ ተቆጠቡ። እኛ በዲናችን ቀይ መስመር ሲታለፍ ማንም አይምርሽም። ማንም። አንድ ግለሰብ እንደተናገርሽ ወጥተሽ ይቅርታ ጠይቀሽ ይቅርታ የሚደረግልሽ አይደለም። እባካችሁ ይችን ጋጠወጥ የመሰላችሁ ጋጠወጦች እባካችሁ ለው ሰማህቱ ከዚህ በላይ የምገልጽበት ምንም አማርኛ የለኝም። እንደዚህ አይነቶችን ማለት ነው። እንደዚች እንደ ልጅ ያላችሁ ጋጠወጦችን እናንተን የምገልጽበት አማርኛ ስለሌለኝ ነው ይሄን ቃል እየተጠቀምኩት ያለሁት። ስለዚህ እባካችሁ ክብር ያለውን እናከብራለን። ክብር የሌለውን ራሱ ለራሱ ክብር የሌለውን አንድ ሰው ራሱን አዋርዶ ከሌላ ሰው ክብር አይጠብቅም አይደል? ስለዚህ ራሳችሁ ራሳችሁን ስላዋረዳችሁ ጋጠ ወጥ ብያችኋለሁ። ስለዚህ ለው ሰማህቱ ክርስትና እምነት ተከታይ ወገኖች please ዲናችን ላይ አትድረሱ። ዲናችንን አትንኩብን። لو سمحتوا ለኛው ተውልን፣ ለኛው ተውልን።
እኛ ስለ ቁርአናችን ወጥታችሁ ስለ መመሪያችን፣ ቁርአናችን ህይወታችን፣ ከህይወታችን በላይ የምንኖርለት አላማችን፣ የምንሞትለት የተፈጠርንለት አላማችን ነው። እባካችሁ ይሄን አስምሩበት። ዝም ብለሽ እንደፈለግሽ እየወጣሽ ስለ ዲናችን የምትናገሪበት መብት በፍጹም የለሽም፣ በፍጹም። ስለዚህ እባካችሁ እባካችሁ አትድረሱብን፣ ዲናችን ላይ አትድረሱ። ዲናችን ቀይ መስመራችን ነው። ለው ሰማህቱ የኛ ዲን እኮ የእናንተ መጨማለቂያ አይደለም። ስንትና ስንት መጽዋዕትነት የተከፈለበት ዲን ነው። ወደፊትም ህይወታችን አሳልፈን አንገታችንን አሳልፈን የምንሰጥለት ዲናችን ነው። ይሄን እወቁ፣ ይሄን አስምሩበት። ከመናገራችሁ ይሄን እባብ ምላሳችሁን ከመዘንዘራችሁ በፊት ይሄን እወቁ፣ ይሄን እወቁ። ስለዚህ ዲናችንን ለኛው ተውልን፣ ራሳችሁን ቻሉ። እኛ እናንተ ገብታችሁ ስለ ቁርአናችን እንዲታብራሩልን፣ ስለ ረሱላችን እንዲታብራሩልን በፍጹም አንፈልግም። በፍጹም እምነታችንን አትንኩብን፣ please አትንኩብን ዲናችንን። መልእክቴ ይህን ይመስላል። ንግግሬ ላይ እንዳላስቀየምኳችሁ ተስፋ አደርጋለሁ። ክብር ያለው ሰው፣ ክብር ያለውን የክርስትና እምነት ተከታይ እኛም እናከብራለን። እኛ የእናንተን ዲን እንድናንቋሽሽባችሁ ዲናችን አያዘንም። የእናንተን ሃይማኖት እናንተ የምታምኑበትን እንድናንቋሽሽባችሁ ዲናችን አያዘንም። እባካችሁ አትድረሱብን። ክብር የሌላችሁ ለራሳችሁ ክብር ስጡ እባካችሁ። መልእክቴን የሰማ ሁሉ share እንዲታደርጉልኝ በአክብሮት እጠይቃለሁ። ሙስሊም እህቴ ሆይ እባክሽ እባክሽ እህቴ፣ ሱስ ያለብሽ እህት እንኳን ብትሆኚ እንደምንም ቻይ፣ ከእንደዚህ አይነት ቆሻሻ ቆሻሻ page ውጭ። ደግሞ እኛ መልስ በሰጠናቸው ቁጥር፣ እኛ እዛ ገብተን ለነሱ መልስ በሰጠናቸው ቁጥር እየበዙ ነው የሚሄዱት እነዚህ ጋጠ ወጦች ማለት ነው። ምንድነው ያለብን? እነዚህ ጋጠ ወጦችን እየለቀምን ለህግ ማቅረብ፣ እዛው ህግ በራሱ አካሄድ ቅጣቷን ይሰጣታል። ስለዚህ እኛ ገብተን እዛ ጋር ለሷ ምላሽ መስጠት የለብንም። እነሱ ቤት ገብተን ለሷ ምላሽ መስጠት የለብንም። ስለዚህ ራስሽን አርቂ ሙስሊም እህቴ ሆይ፣ ራስሽን ከቆሻሻ page አርቂ። አንቺ በምትናገሪው ቃል መልሳ ሌላ ቃል ነው የምትናገርበት እና ይሄንን አስቢ፣ አስምሪበት። ስለዚህ እባካችሁ እባካችሁ ሙስሊም እህቶች ከቆሻሻ page ኦች ራሳችሁን አርቁ። ዲናችንን ቀይ መስመራችንን የሚያልፉትን፣ በዲናችን ላይ የሚመጡትን ምንድነው ማድረግ ያለብን? አሳልፈን ለህግ መስጠት፣ በህግ የምትጠየቅበትን መንገድ ማመቻቸት ነው እንጂ ያለብን እሷ page ገብተን እሷን እኛ በተናገርነው ነገር እሷን ለመመለስ፣ እንደገና ደግሞ ለእሷ ለምትናገረው ቃል መልስ ለመስጠት እሷ page መግባት የለብንም። ስለዚህ ራሳችሁን ከቆሻሻ page አርቁ። ሙስሊም እህቶቼ ሱስ እንኳ ቢሆንባችሁ ባካችሁ ቻሉት። እንደው ለአላህ ስትሉ ሱስ እንኳ ያለባችሁ ሰዎች፣ ያለባችሁ ሙስሊም እህቶች ለአላህ ስትሉ ቻል አድርጉት። እነሱ page እየሄዳችሁ እንደዚህ አይነት ቆሻሻ page እየገባችሁ አትሳደቡ። እባካችሁ እባካችሁ ሙስሊም እህቶች።
በዲናችን ቀልድ የለም። እሷ ይሄን ተናግራ ለእሷ መልስ እንስጣት ሳይሆን መልስ የሚሰጣት አካል አለ። ለዛ አካል አሳልፎ መስጠት አለቀ ደቀቀ እዚሁ ጋር። ስለዚህ ሙስሊሟ እህቴ ሆይ እባክሽ እባክሽ እህቴ መልእክቴ ይህን ይመስላል። ኢንሻአላህ እንደሚደርሳችሁ ተስፋ አደርጋለሁ። አላህ ሂዳያን ይስጠን ለሁላችንም። አላህ ከሱ የሆነውን ሂዳያ ይወፍቀን። እንደዚህ በዲናችን ላይ በረሱላችን ላይ የሚቀልዱትንም አላህ ከሱ የሆነውን ምላሽ ይስጣቸው። ሌላ ምንም አልልም፣ ምንም አልልም። አላህ ከሱ የሆነውን ምላሽ ይስጣቸው፣ ያሳየን ብዙ በዱንያ።
ቁርአን የፈጣሪ ቃል ሳይሆን የመሐመድ ቅዠት ነው። መሐመድ ደግሞ አይደለም ይህን ጥቅስ ለመጻፍና ራሱን እንኳን ነብይ አድርጎ